ዩቲዩብ ቻናል ኒና ነኝ። እንኳን ወደ ብቻ ዛሬ እንደተለመደው ባለሰዎች በሙሉ ኒና እባላለሁ። ሰላም ጤና ይስጥልኝ። ኒና ነኝ። እንኳን ወደ ኒና ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። እንደተለመደው ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁኝ። የዛሬው ቪዲዮአችን ከተማችን ላይ አነጋጋሪ ስለሆነው፣ በተለይ ኢትዮጵያ የምትኖሩ ከሆነ ለኢትዮጵያውያን የትም ክልል ይሁን፣ በተለይ ናዝሬትም ይሁን አዲስ አበባም ይሁን ሐዋሳም ይሁን ታክሲ የሚጠቀሙበት አካባቢ ሁሉ እስትንፋስ ስለሆነ ነገር ነው የምነግራችሁ። ያው ታክሲ እስትንፋስ ነው ብዬ ነው የማስበው እኔ፣ አይመስልም?
ትክክል ነሽ። አይ ትክክል።
እና ስለ ታክሲ ነው ውይይታችን የምንወያየው። ኢትዮጵያ ላይ ያላችሁ ተመልካቾች ሁላችሁንም የሚነካ ይመስለኛል። ውጭም ያላችሁ ተመልካቾች ደግሞ ስትመጡ ያው መኪና ከሌላችሁ ወይ ደግሞ የግላችሁ የሆነ ነገር የምትንቀሳቀሱበት ከሌላችሁ የእናንተም ጉዳይ ነው ብዬ ነው ይዤ የመጣሁትኝ። ስለዚህ ዛሬ የምናወራው ስለ ታክሲ ነው ማለት ነው። እንግዲህ ዛሬ ደግሞ ከአንድ በጣም ከምወደው ጓደኛዬ ጋር ተገኝቻለሁኝ። ስሙ ቦሆር ይባላል። በቪዲዮ እና በተለያዩ አጋጣሚዎች የመገናኘት እንትን አለን እና አንድ ቀን ቁጭ ብለን ስለ ታክሲ ስንወያይ ያው ታክሲ ሁሉም ችግር ስለሆነ እሱ ለምን ይሄን ነገር ወደ ቪዲዮ አናመጣም ተባብለን ወደ ቪዲዮ አምጥተነዋል። እስኪ ከገጠመኞቻችን ብንጀምር ጥሩ ነው።
ትክክል ነሽ። ያው ታክሲ እንግዲህ አዳማ ውስጥ actually ታክሲ ብቻ ሳይሆን ባጃጅም አለ። እንደ ታክሲ የምንገለገልበት ታክሲ ይሄ ትልቁ ታክሲ ረዥሙ ታክሲ ብቻ ሳይሆን ባጃጅ የሚባል ጢኒጥዬ ነገርም አለና ዋጋቸው ተመሳሳይ ነው የሁለቱም። ግን ያው ያኛውን ለምሳሌ አሁን ለ personal ነገር ከፈለግሽ ተኮናትረሽ ነገር መሄድ ከፈለግሽ ያችኛዋ ትንሽ ስለሆነች አሪፍ ነገር ነው። እና ያ ትልቁ ታክሲ ያው ህዝብ ነው የሚጠቀምበት፣ 12 ሰው ምናምን የሚይዝ ነው። ግን 12 ሰው አይደለም የሚይዘው፣ ከዛም በላይ ይይዛል።
ያው
ያው እርስ በርስ ጥቅጥቅ ብለን ተፈቃቅረን ነው እርስ በራስ የምንሄደው።
አንዱ አንዱን አዝሎ።
በፍቅር ነው አንዱ አንዱን አዝሎ ተዛዝለን ነው የምንሄደው። እና ይህን ይመስላል። ያው ዋጋው ተመሳሳይ ነው ከባጃጅ ጋር፣ ግን ያው ታክሲ በብዛት መሆኑ ብቻ ነው ልዩነት ያለው ከባጃጅ ከምትባለው ጢኒጥዬ ነገር።
እኔ አሁን ታክሲ ላይ የገጠመኝን ገጠመኝ ለተመልካቾቼ እነግራቸዋለሁ። እስኪ አንተ ታክሲ ላይ የገጠመክ የምታስታውሰው ነገር ካለ?
እንደዚህ አሁን እንደዚህ የማስታውሰው ነገር የለም። ግን ያው አብዛኛውን ጊዜ ለምሳሌ ትርፍ የሚባል ነገር አለ እና ወፋፍራም ሰዎች ካሉ ለምሳሌ ባለታክሲዎች አይጭኑም። ለምሳሌ ያዩና ከርቀት like እነሱም ለማስቆም ጥረት የምታደርግ ከሆነ ሴትዮዋ ወይ ሰውየው አልፎ ይሄዳሉ። እና ወይ ደግሞ ከጫኑም ደግሞ ያው አንቺ ትፈናቀያለሽ ማለት ይቻላል። በቃ ባጭሩ ገብቶሻል። ሶስተኛ ሰው ስለሚደረብ ሁለት ነው የሚይዘው እና ሁለት ሰው ነው የሚይዘው አንድ ወንበር ላይ ማለት ነው አንድ ታክሲ ውስጥ። እና ልክ ሶስተኛው ሰው ሲደረብ ያኛው ያው የሰውየው እንትን physicality ው በጣም ግዙፍ ከሆነ like በቃ አንቺ ትፈናቀያለሽ ማለት ይቻላል። በቃ።
ይሄ እኔ ደግሞ የማስበው እንደ body shaming ም ብዬ ነው የማስበው። ለወፍራም ለሆኑ ሰዎች ቦታ የለንም ነው።
ግን መጀመሪያ ሲጀመር ራሱ ትርፍ ራሱ አያስፈልግም።
አገልግሎቱን በትክክል መስጠት አለ።
ያው
አሁን እኔ ደግሞ ችግሬ አሁን ትርፍ መጫኑ በቃ ለምደነዋል፣ ተለምዷል።
ተለምዷል።
ሁሉም ሰው ተስማምቶ በፊት ጠጋ ጠጋ በል ሲባል ሰው መብቱን አያውቅም ነበረ። ስለዚህ ሶስተኛ ሰው ከጎኑ አያስቀምጥም ነበረ። አሁን ላይ ግን ሶስተኛ ሰው መቀመጥ ሰው ስለለመደ እንደውም በደንብ ይጠጋል። ምን ይላል ግን እኔ በጣም የሚያሳዝነኝ ይሄ እንትና በቃ ሲያዩ ገና ካልከው ከሩቅ በቃ ወፍራም ነው ለሽ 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 በል ብለው ዝም ብለው በዛው ይሄዳሉ። እኔ ደግሞ የገጠመኝ ምንድነው፣ እናት ነች፣ የተወሰኑ እቃዎች አሏት፣ ልጅም አዝላለች እና ሌላም ልጅ አላት እና በአጠቃላይ ሶስት ነች። ምን እኮ ይታወቃል እኮ ልትከፍል እኮ ትችላለች። ግን ገና ለገና እንትን ስላለች ኦ እቺማ ከነቤተ ዘመዶቿ ነው የመጣችው ብለው ጥሏት ሄዱ። ያቺ ሴት እኮ የዛ ሰው የሹፌሩ ሚስትም ልትሆን ትችላለች፣ የረዳቱም ዘመድ ልትሆን ትችላለች። እንደ አንድ አቀፍ አድርገን ካየነው ነገ በኔ ነው መቼስ ኢትዮጵያዊ ስትሆን ነገ በኔ ነው የሚባለው።
ትክክል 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 ነሽ።
እና እንደዚህ አይነት ነገር እኔ ልቤን ያሳዝነኛል። በጣም ብዙ ገጠመኝም አለኝ ታክሲ ላይ። ለዛም ነው እንድንወያይበት እዚህ ጋር የመጣሁት ማለት ነው። ሌላው ደግሞ እስኪ ስለ ለአካል ጉዳተኞች፣ ሀገራችን ላይ ለአካል ጉዳተኞች የትኛውም ነገር የተመቻቸ አይደለም። ግን ታክሲ ላይ ሲሆን ደግሞ የበለጠ ችግሩ የጎላ ነው። እስኪ አንተ በዚህ ዙሪያ የምትለው ካለ?
ያው እንግዲህ በተፈጥሮ ታክሲ እንደዚህ አሰራሩ ራሱ ሚኒባስ ማለት ነው። ታክሲ ሚኒባስ ደግሞ normally እንኳን ለአካል ጉዳተኛ ቀርቶ እንደዚህ normal ትንሽ ወጣ ያለ እንትን ያለው ማለት አሁን ለምሳሌ overweight ላለበት ሰው ራሱ አስቸጋሪ ነው የሚሆነው ለመውጣት ምናምን ይከብዳል። ስለዚህ facility የለም ጭራሽ ለአካል ጉዳተኞች የሚሆን ለታክሲ አገልግሎት የለም ጭራሽ። እኔ የማውቀው የለኝም። ግን ያው እንደምንም እንትን ብሎ ምናምን ነገር ይወጣሉ። በተሳፋሪዎችም እርዳታ ምናምን የስውሮች ምናምን አሁን ተሳፋሪዎች ረድቷቸው ምናምን ይገባሉ ታክሲ ውስጥ ለመገልገል ይሞክራሉ። ግን በጣም ይሄን ያህል የተሳለጠ ነገር የለም ታክሲ ላይ ለአካል ጉዳተኞች specifically እንደዚህ ተብሎ የሚሰራ ነገር የለም። እሱ አንድ አስቸጋሪ ነገር ነው ለአካል ጉዳተኞች እውነት ለመናገር ከሆነ የሚያሳዝንም ነገር ነው።
አሁን ደግሞ እኔ ታክሲ ላይ ይሄን በተመለከተ ደግሞ የገጠመኝ ነገርም አለ። አሁን ምሳሌ አካል ጉዳተኛ ስለሆነ ብቻ ማለት ነው አቆመለት፣ እንደሚያቆመው አቆመለት። ከዛ ልጁ ታክሲ ላይ መድረስ አልቻለም። ሲጀመር ሹፌሩ ለትራፊክ ያልፈቀደ ቦታ ላይ ነው የቆመው። ከዛ ካቆመለት በኋላ ልክ ልጁ ሊሳፈር ሲል ጥሎት ሄደ። ሲያየው ፍጥነቱ የሚመጣ አይነት አይደለም። ከዛ ከፍጥነቱ አንፃር ብሎ ጥሎት ሄደ እና በጣም ልብ የሚነካ ነገር ነው በታክሲ ዙሪያ የሚገጥመኝ እውነት ለመናገር። አሁን ይሄ እንደ ሰው ያሳዝናል፣ እንደ ሰብአዊ ፍጡር እና ይሄ ግን የኛም ኃላፊነት ነው። ዝም ብለን የምናልፈው ነገር አይደለም። እኔ እጣላለሁ እንደዚህ ሲገጥመኝ፣ እውነት ውስጥ ነበርኩኝ፣ ተጣልቻለሁ ከባለ ታክሲ ጋር። አንተስ ተጣልተህ ታውቃለህ? ከረዳት ጋር ሆነው ከሹፌር ጋር?
እውነት ለመናገር እኔ ተጣልቼ አላውቅም።
እኔ ግን እጣላለሁ። ባምልህ ያው ጸብ ጸብ ባይሆንም ንግግር አሁን እናገራለሁ።
ንግግር ትነጋገሪያለሽ።
አዎ እስኪ ምን አለ ብጭነው ምናምን እላለሁ። ምን ችግር አለው እላለሁ። እሱም እንደ አንድ እኮ ዜጋ እኮ መብት አለው። ያ የዛ ሰው አለመጫን እኮ መብቱ አይደለም፣ እኛን ሊያገለግል ነው የወጣው። ግን ያው ካለው የህዝብ ብዛት አንፃር፣ ከነገሮች አንፃር ተሳክቶ እንትን አይሉም እንጂ መብታቸው ነው ብለህ ታስባለህ እንደዛ ማድረግ? አንተም በልና ታክሲ አለህ አሁን መብትክ ነው እንደዛ ማድረግ?
ያው መብትሽ ላይሆን ይችላል።
እህ
አሁን እንደዚህ specific እንደዚህ መብትሽ ነው መብትሽ አይደለም ያለው ክርክር ውስጥ ሳንገባ በፊት የሰውየው personality ነው የሚወስነው። ገብቶሻል? አሁን በህግ የተገደበ ነገር የለውም። ይሄን ሰው ጫን፣ ይሄን ሰው አትጫን የሚባል ነገር የለም።
አዎ።
እሱ ህዝብ ለማገልገል ነው የወጣው እና የራስሽ personality ይወስነዋል። የአንድ ሰው የዛ ባለ ታክሲ ለምሳሌ ጥሩ personality ልክ እንዳንቺ የሆነ ጥሩ አስተሳሰብ የሚኖረው ከሆነ ያን ሰውን ጥሩ treat አድርጎ እንትን ሊል ይችላል። ስለዚህ እንደ ሰው personality ነው።
እሺ ሌላው ደግሞ ሲመሽ አላስፈላጊ የሆነ ታሪፍ ስለመክፈል ነው።
አዎ፣ ይሄ ያለ ነገር ነው። ጭማሪ ይኖራል። ሰዓት እላፊ ሲኖር ያው ተጨማሪ ክፍያ ይጠይቃሉ። እንግዲህ መቻል ነው፣ ምንም ማድረግ አይቻልም።
እኔ ግን ቁጥጥር አሁን ምሳሌ ለዚህ ነገር ቁጥጥር ቢኖር አሁን ቢኖር አሁን ይመስለኛል ታክሲ ማገልገል ያለበት እስከ ምሽቱ 2 ሰዓት ነው።
መክፈል ነው። ቁጥጥር ቢኖር እሱ አንድ ነው። አዎ፣ እስከዛ ድረስ።
እንደዛ ነው። ግን ልክ ቀደም ብሎ ልክ 12 ሰዓት ሲሆን ለ12 20 ጉዳይ ሲሆን ምናምን ምናምን አውቀው ቅርብ ቅርብ ፌርማታ ይጭናሉ። ልክ ትንሽ ቤቱ ራቅ ያለበት ሰው ጠርቀም ብሎ ይጠብቃቸው የለም። ከዛ በእንደዚህ አንሄድም። አሁን አንተ እኮ መሄድ የምትፈልገው እንበልና የሆነ ቦታ ነው አንተ መሄድ የምትፈልገው። ከዛ እስከዚህ ድረስ እንደዚህ በቃ አልሄድም፣ ቀጥታ እንደዚህ ቦታ ነው። አሁን ምሳሌ የኮሌጅ መስመር ብናይ ብዙ ጊዜ ይገጥማል። የኮሌጅ መስመር ላይ ናዝሬት፣ እኔ ያው ናዝሬት ስለሆንኩ እንዲህ ደፍሬ እናገራለሁ። እንግዲህ ባለታክሲዎች ይቅር በሉኝ እናንተን ካስቀየምኩኝ። ግን ያው ህብረተሰቡ ቢያውቀው ብዬ ነው ደስ የሚለኝ። እና በመብራት ኃይል በኩል አንሄድም፣ መሄድ የምንፈልገው በእንደዚህ ዞረን ነው ይሉህና ከዛ የሆነ ትከፍላለህ፣ ከታሪፍ መክፈል ካለብህ በላይ ትከፍላለህ። ያው ሰውም ስለሚቸገር ከፍሎ ይመጣል ማለት ነው። እና ያው ይሄ ነገር ሰው አስቦበት በደንብ ከመንግስት ጋር የሆነ አብረው ሰርተው ይሄ ነገር እንትን ቢል ቢቀርብ ሁሉም በሀቅ እና በእውነት ህዝቡን ቢያገለግል ብዬ አስባለሁ።
አዎ፣ ትክክል ነሽ። ያልሽው ነገር በሙሉ ትክክል ነው። ያው ተግባራዊ ቢሆን ሁሉም ሰው ደስ ይለዋል።
እም
ግን ያው እዚህ ሀገር ላይ ጊዜ ትንሽ ጊዜ ይወስዳል።
እም
ሌላው ደግሞ መወራት ያለበት አሁን የመጣልኝ ነገር በታክሲ ረዳቶችና በተሳፋሪዎች መሀል ያለው ግንኙነት በጣም የሆነ በቃ የሚያስቅ ነገር አለው አንዳንዴም ማለት ነው።
እም እም አዎ።
አለፍ ሲልም ደግሞ በቃ እላፊ ሲሆን ደግሞ የሆነ እስከ ድብድብ ድረስ የሚያደርስ ነገር ያጋጥማል።
አዎ።
ለምሳሌ በመልስ ሊሆን ይችላል ወይ ደግሞ እንደዚህ ሂሳብ በመጠየቅ ሊሆን ይችላል እና በጣም የሚያስቅ የሚያስቅ ነገሮች ምናልባት አንቺ የገጠመሽ ነገር ካለ እስቲ ከረዳት ጋር ምን ያለ
እኔ ታክሲ ላይ አዎ ታክሲ ላይ ብዙ ነገር እኔ ብዙ ነገር ገጥሞኛል። አሁን ምሳሌ የሆነ ጊዜ ነው 100 ብር እኔ ያለኝ 100 ብር ነው። እና ብዙ ጊዜ የታክሲ ረዳቶች 100 ብር እና 50 ብር ይዘህባቸው ስትመጣ አይወዱም።
አይወዱም። አዎ።
ግን ያው ብዙ እንቅስቃሴ እኮ ያላቸው እነሱ ናቸው። ያንን ሳንቲም collect ያደርጋሉ ማድረግ ያቅታቸዋል ብዬ አላስብም። እኔ ነኝ እንጂ ሌላ ሰው አይደለም። እና ምን አለኝ 100 ብር የሁለት ሰው ነው ያለኝ 100 ብር ነው። ከዛ በኋላ እንካ ብዬ ሁለት ሰው ብዬ ሰጠሁትኝ። ከዛ ምን አለኝ መጀመሪያ ስትገቢ ነግረሽኝ መግባት ነበረብኝ። አሁን ሰው ስለገባ ነግሮ ይገባል።
አዎ፣ ነግሮ ነው የሚገባው።
አዎ እኔ ደግሞ በቃ ያለኝ ስለመሰለኝ ሳንቲም ሳልነግረው ገባሁኝ። እኔም እነግራለሁ።
አዎ፣
ከዛ በቃ ኧረ ፍቃደኛ አልሆንም። በቃ አንጃ ግራንጃ ከባለ ከረዳቱ ጋር ተነጋገርን።
አዎ፣
እንደውም ሹፌሩ ተረጋግቶ መክፈል ፈለገ። ችግር የለም በቃ ምናምን የአንድ ሰው መስሎት ሊተውልኝ አስቦ ነበር። ሲያየኝ ሁለት ነን። ለእሱም ከበደ ይመስለኛል ሰው ስሜቱ አይደለም መሰለኝ። ከዛ በኋላ ምን መጣ አንድ ደግ ተሳፋሪ፣ እንደውም thank you ም አላልኩትም። ይሄን ቪዲዮ የምታይ ከሆነ ከልቤ አመሰግናለሁ የእውነት። እና የሁለታችንንም ከፍሎ ያለውን ፀብ አርግቦ እኔ መውረድ ችያለሁ ማለት ነው።
አርግቦ
ያ ማለት ባለታክሲዎች እኮ ብዙ ጥሩ ጎን የላቸውም ማለት አይደለም።
ጥሩ ጎን አላቸው፣ ይተባበራሉ። እስኪ ስለ ደጋግ ባለ ታክሲዎች አሁን ደግሞ እናውራ። ወቀሳው ላይ ብቻ መዘን መሰል።
ወቀሳው ላይ ብቻ አንዳንዴም ከተሳፋሪም እንትን ይመጣል፣ ገብቶሻል። አሁን ከቤቱ የተበሳጭቶ ምናምን ነገር ወይ የሆነ ነገር አጋጥሞት ይመጣና አጠገቡ ያለው ነገር በቃ አሁን ባለታክሲው ነው ወይ ረዳቱ ነው እና እሱ ላይ በቃ እንትኑን ለማውጣት ይሞክራል። እና የቤቱን ችግር ጨርሶ አይመጣም ይላሉ፣ ቅሬታ ያሰማሉ ባለታክሲዎች።
የቤቱን ችግር እዛው ጨርሶ አይመጣም።
እኔ ባለታክሲ ጓደኞች ስላሉኝ ነው። አሁን እዚህ ፊት ለፊት የማያቸውም ረዳቶች አሉ። እና እንደዚህ ስለሚያጋጥም ነው።
አየ።
እና አንዳንዴ ተሳፋሪም በቃ ገብቶ እነሱ አሁን አገልግሎት ለመስጠት ነው፣ እኛን ለማገልገል ነው እዛ የተቀመጡት። እና እንትን treat የምናደርግበት መንገድ ጥሩ ቢሆን ደስ ይለኛል። አንቺ አገልግሎት ለማግኘት መተሽ የአገልግሎት የሚሰጥሽን ሰው ማመናጨቅ ወይ የሆነ ነገር ማድረግ የለብሽም ማለት። ስለዚህ እንደዛ ቢሆን አሪፍ ነው። ከሁለቱም side እንደዚህ win to win ቢሆን እንትኑ አሪፍ ነው።
Okay, so አሁን ስለ ደግ ባለ ታክሲዎች እያወራን ነው። እኔ ደግሞ የገጠሙኝን ደግ ባለ ታክሲዎች አንድ ሁለት እንትን ልንገርክ እና ያው አንተም ደግሞ ትነግረኛለህ ከገጠመክ።
እሺ እሺ እሺ፣ አይጠፋም። አይ ደጋግ ባለ ታክሲዎች ይኖራሉ፣ አይጠፋም።
አሁን እኔ ደግ ባለ ታክሲ ብዬ የማስበው ሰው አለ። ምንድነው የሚያደርገው ያ ባለ ታክሲ? እውነት ለመናገር ስልኩንና ምኑን ጽፌ ማስቀረት ነበረብኝ። ያ ባለ ታክሲ የሚያደርገው ምን እንደሆነ ታውቃላችሁ? መጽሐፍ ያሰባስባል። አንተ አንብበህ መጽሐፍ አይፈለግም አይባልም፣ ግን አንተ አንብበህ በቃ ብለህ ለሰው ታውሳለህ መጽሐፍ ይመስለኛል ወይ አንዳንዴ ታስቀምጣለህ። ግን የማትፈልገውን መጽሐፍ ወስደህ ለዛ ባለ ታክሲ መስጠት ትችላለህ። ከዛ እሱ አሰባስቦ ያለውን መጽሐፍ እንዳለ ለእስር ቤት ለሚገኙ ለታራሚዎች ይሰጣል። እና እኔ ጠየቅኩትኝ፣ ይሄ መጨረሻው ምንድነው የምታደርገው መጽሐፍ ሰብስበህ ስለው ለታራሚዎች ነው የምንሰጠው አለ። በጣም ደግ ነው እውነት። አሁን ያው እስር ቤት ያለ ሰው አእምሮን የሚያድስበት አንዱ እውቀት የሚሸምትበት ቦታ ነው መታረሚያ ቤት በራሱና ከመጽሐፍ ጋር ሲሆን ደግሞ ጥሩ ነው ብዬ አስባለሁ። እና የዛ ባለ ታክሲ idea ምርጥ ነው ብዬ አስባለሁኝ። አንተስ?
አይ በጣም መልካም ሰው ነው በእውነት። እንደዚህ አይነት ነገር ሀሳብ አስቦ ራሱ እንደዚህ ማድረጉ ትልቅ ነገር ነው በእውነቱ ከሆነ።
አሁን ደግሞ ያው social media ላይም የተለመደ ነው። ምሳሌ ወላዶችን በነፃ እናደርሳለን፣ ለ dialysis አስተማሪዎችን dialysis ለሚያደርጉ ሰዎች በነፃ እናደርሳለን።
እንደዚህ አስተማሪዎችን
እዚሁ አዳማ ውስጥም ደግሞ ሌላ ባለ ታክሲ አለ። እኔ እንደውም ትንሽዬ ቀርጫለሁኝ። በመሀል ይሄ ቪዲዮ የታየ ማየት ትችላላችሁ። እሱ ደግሞ የሚያደርገው ምንድነው? ለአስተማሪዎች፣ ለፖሊሶች፣ ለጡረተኞችም ይመስለኛል።
ለትላልቅ ሰዎች፣ እድሜያቸው ለገፉ ሰዎች ሂሳብ አይቀበልም።
አዎ እንትን አይቀበልም፣ ሳንቲም ሂሳብ አይቀበልም። እና ይሄ ራሱ በቃ ቀናነት ነው ከእኛ ከአንድ ከኢትዮጵያዊ ባለ ታክሲ።
በተጨማሪ ለትራፊክ ፖሊሶችም ያው
ለትራፊክ ፖሊሶች አዎ ይሄ
ትራፊክ ፖሊሶች ያው አትቅጧቸው እባካችሁ።
አዎ አትቅጧቸው። አሁን ላይ ደግሞ ከባድ ነው።
ከባድ ነው በጣም ስራው በጣም ነው የሚከብደው። በነገራችን ላይ ከሰው ጋር እንትን የምትዩ ስራ ስለሆነ ከሰው ጋር ብዙ interact ስላለው ይከብዳል ስራው። እና እንደዚህ ቅጣት ምናምን ሲኖር ደግሞ በቃ እየጸለይሽ ነው ቤት የምትደርሺው ማለት ነው። ምክንያቱም በጣም በፍጥነት ነው በንዴት ነው የሚነዱት ምናምን ነገር እና በጣም አስቸጋሪ ነው።
አዎ እንትኑ ታክሲዎቹም ደግሞ በራሳቸው የድሮ ናቸው አብዛኞቹ ታክሲዎች፣ የከተማዎቹ ታክሲዎች እና አሁን አሁን እንደውም እየተቀየሩ ነው እንጂ በጣም የድሮ ታክሲዎች ናቸው።
አዎ
እና ይሞቃል። 16 ሰው፣ 16 ሰው፣ 17 ሰው፣ 18 ሰው አንዳንዴ ይጫናል እና ይሞቃል።
አዎ።
እና ይሄ ራሱ አንድ challenge ነው ብዬ አስባለሁኝ። ስለማንኛውም የታክሲ ሹፌሮቻችን ስለምታገለግሉን ከልብ አመሰግናለሁኝ።
እናመሰግናለን።
እኔ በግሌ አንተም አመሰግናለሁ።
እኔም በጣም ነው የማመሰግነው የታክሲ ሹፌሮቻችን፣ ረዳቶቻችን
ረዳቶቻችንም እናመሰግናለን እናመሰግናለን።
እናመሰግናለን በጣም።
ያው ግን ጉድለታችሁንም እንዲህ እየነገርናችሁ ጥሩነታችሁንም እንዲህ እያሞገስናችሁ ካልቀጠለ እንዲህ እየተራረምን የማንቀጥል ከሆነ አስቸጋሪ ነው።
አስቸጋሪ ነው።
እኛ ኢትዮጵያውያን ደግሞ እየተራረምን እዚህ የደረስነው
እውነት ነው፣ እውነት ነው። አብሮ መኖራችን ያው አብሮ መኖራችን አንድ ነገር ነው።
ብዬ አስባለሁ።
እና
እንግዲህ ተመልካቾቼ ከብሆር ጋር የነበረኝ ስለ ታክሲና ታክሲን በተመለከተ የነበረኝ ውይይት ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ያው ለእቃ ክፈሉ ምናምን የሚለውን ሀሳብ እንደረሳሁት ሆኖ ቢሆንም ያው የተወሰነ እውቀት ስለ ታክሲ እንደጨበጣችሁ ተስፋ አደርጋለሁኝ። ይሄን ቪዲዮ ከወደዳችሁት
like አድርጉ፣ comment፣ share አድርጉ፣ አካፍሉት።
comment፣ እንዲሁም ቻናሌን
Share በአማርኛ በነገራችን ላይ አካፍሉት ነው።
እሺ እንዲሁም ቻናሌን እሺ አመሰግናለሁኝ።
Subscribe አድርጉ።
ቻናሌን subscribe፣ like፣ comment አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ለዛሬ አበቃ። Yeah, bye።
እኔንም አስታውሽኝ።